እንግዲህ በባለፈው የተለቀቀው ጽናት ድራማ ያለቀው ክፍል 27 ጽናት ታግታ ነበረ። ጽናትም እንግዲህ የታገተችው ናሆሜ ያው የፓስፖርት ፎቶ ጉርድ ፎቶ መነሳት አለብሽ ብሏት እሱን ልትነሳ ናሆሚ ጋር ሂዳ ነበረ። ኪራም እንግዲህ በጣም ተቆጥቶ ነበረ ስትሄድ ማለት ነው። እንዴት ነው ማስፈቀድ ምናምን የለም ወይ እያላት ነበር እና አልቆይም አሁን ነው የምመጣው ብላ ነበረ ናሆሚ ጋር የሄደችው ማለት ነው። እንግዲህ ፎቶውንም ተነስተው ናሆሚ ጋር ያው ተመልሰው እቤት አካባቢ ሲደርሱ ያው ተለያይተዋል ማለት ነው። ናሆሜም ወደዛ ልሄድ ብሎ እሷም ወደ ቤቷ እንግዲህ በደስታ ነበረ እየመጣች ያለችው እና እንዲ አጋጣሚ ያው መንገድ ላይ ሰው ተኋላዋ ይነካትና ያስቆማታል። ኪራ የሚባል አታውቂም ወይ ሲላት የኔ ኪራ ብላ ዞር ትልና ታናግረዋለች። አዎ ያንቺ ኪራ ብሎ ሰላም እንታወቂላትና እጇን እንደጨበጣት እንግዲህ ያስነካታ ባናቅም ያው እራሷን ስታ ነበረ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናቸው? ሰላም ናቸው? እንዴት ናቸው? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናቸው? ሰላም ናቸው ወይ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ በጽናት ድራማ መጥቻለሁ ማለት ነው። ለቤት አዲስ ከሆናችሁ subscribe እያደረጋችሁ ነባርተኞ ደግሞ like፣ share እያደረጋችሁ አበረታቱ ማለት ነው። እንግዲህ ጽናት ያው ወደ አረብ ሀገር መሄድ አሁንም ቢሆን process ኧን አልተወችውም ማለት ነው። ያው እንግዲህ እንዴት ተሳካ አርጎ ነበረ የነገራት ናሆሚና ናሆሚም እንግዲህ ያው ፎቶግራፍ እና ተነሺ ምናምን ብሏት ፎቶግራፍ ልትነሳ እንደሄደች ነበረ የታገተችው ማለት ነው። እንግዲህ ያሳገተቻትም ሶሲ ናት። ሶሲ ሁሉንም ነገር ጽናት አውቃባታለች ማለት ነው። ልጁ የእሱ እንዳልሆነ በቃ መጠጥም እንደምትጠጣ ስልክም እንደምትደዋወልና ያው እውነቱ ጽዘድ ያለ ማለት ነው። ያንን ስላወቀችባት ትናገርብኛለች የሚል ፍራቻ ስላላት ለጓደኛዋ ደውላ ሁሉንም ነገር አውቃለች ሰራተኛዋ ብላ ስትላት እንግዲህ ይሄን መላ አምጥታላታለች ማለት ነው ጓደኛዋ። እሷም ሶሲም እንደዚህ አላለ እንዴ እሺ በቃ ብላ ነበር ስልኩን የዘጋችውና ያሳገተቻት ማለት ነው። እና ምሩም በጣም ተጨንቃ ነበረ። ኪራም በጣም ነበር የተጨነቁት። መሆና ነው ይችል የቀረች እንዴት ነው መጠጥ ቤት ያምት ያለ በጣም ተጨንቆ ነበረ ማለት ነው። ስልካቸው የናሆሜም የሷም ስልክ አይሰራም ነበር እና እንዲ አጋጣሚ ያው ናሆሜ ጋር ሲደውል ናሆሜም ስልኩን ሲያነሳው መጠጥ ቤት ምናምን እንደሆነ አውቆ ያው ምንም ሳይል ነበር የዘጋበት ጆሮው ላይ ማለት ነው። ኪራም እንግዲህ መጠጥ ቤት አውቄዋለሁኝ ያሉበትን ቦታ መገመት አይቃተኝም ልሂድ እያለ ነበር እና ምሩም ደግሞ የሚበላ ምግብ ብላና ሄድ ስትለው ጽናት እኮ አበላችኝ እያለ በጣም እየተናደደ ነበረ። በጣም ነበረ የተበሳጨው። የዛሬ ትዳርማ እንዲው ይለይልናል እያለ ነበረ የሚያጉመተምተው ማለት ነው። ጽናትን በጣም እንደሚወዳት ያው ያስታውቃል ማለት ነው። ምንም ነገር እንዲነካትም አይፈልግም። ሜሪ እንደማትጠጣ ልጅ እንዴት መጠጥ ቤት ትገባለች? ናሆሜን አታውቂውም ወይ ሴቶችን ሲያይ እንደሚያደርገው እያለ ነበረ ለምሩ ሲናገር የሰማ ነው ማለት ነው። ምሩም እንግዲህ በጣም ነበር ያዘነችው፣ በጣም ነበር የከፋት። እየጸለየም ነበረ ፈጣሪ በሰላም ትመለስልኝ ወደ ቤቷ ምንም ነገር አይንካት እያለች ነበር እና በጣም ነበረ ምሩም ያሳዘነች ማለት ነው። እና ያው እንግዲህ ሶሲም ያው እንዲያሳግተቻት ሂዲያ አጠገቧ እያዋራቻት ነበረ። ታይ ብዬሽ ነበረ አልሰማ አልሽኝ እንጂ ታይ ብዬሽ ነበረ ብራያ እየፎከረችባት ነበረ። እና እሷም እንዴት ዝልመጣ ቻልኩኝ ምንድን ነው ነገሩ እያለች ነበረ ጽናትም ማለት ነው። ምክንያቱም አላወቀችም ነበር ሁሉም ነገር እና እንደ አጋጣሚ በስልክ አጋቹ ሲያወራ ያው እየተኛች መስላ እያዳመጠች ነበር ማለት ነው።
እንቅልፍ የወሰደ መስላ ነበር ስታዳምጥ የነበረውና 50,000 ብሩን አስገቢልኝ ሲላት ያው ሶሲ መሆኗን አላወቀችም ነበረ። ያው ናሆሜን ነበረ እየጠረጠረችው፣ ግን ቢሆንም ናሆሜ ይሄን ሊሰራ አይችልም እያለች ራሷን እያጨናነቀች እንደነበረ ሶሲ እንግዲህ ትመጣለች ማለት ነው። ሶሲም ስትመጣ ሁሉንም ነገር ነግሬሽ ነበረ እኮ አንቺ ያው አልሰማኝ አልሽ እንጂ ብላ ትጠይቃታለች ጽናትን። እና ጽናት ደግሞ በቃ ሁሉንም ስላወቅኩብሽ ነው ለኪራ እንዲያልናገር ነው ብላ ስትጠይቃት፣ አዎ አርግዣለሁ፣ ልጁ ግን የኪራ አይደለም፣ ግን single መሆን አልፈልግም እያለች ሶሲ ስትናገር፣ ይሄማ በጭራሽ ሊሆን አይችልም እያለች ነበረ ጽናት። እንደዛም ታስራ በጣም እየፎከረች ነበረ። እንግዲህ በጥፊ መታት ነበረ ሶሲ ማለት ነው። ሶሲም እንግዲህ በጣም ነበረ የተናደደችው። ጽናትም እንደዛ ሆና ነበረ እየተፍጨረጨረች ያለችው፣ ምክንያቱም ጽናት ጋር እውነት ስላለ ማለት ነው። ሶሲ ያው ልጇ አባት የለውም እንዲያትባል ነው እንጂ ለኪራ ምንም ቦታ የላትም ማለት ነው። ግን ያው እናቷ እንዲያትከፋባት፣ እናቷ እንዲያታዝንባት ለዛ ነው ኪራን አባትነቱን እንዲቀበል የፈለገችው እና የእሱ ልጅ እንዲያልሆነ ያው ታውቃለች ማለት ነው። ይሄን ደግሞ ልትፈቅድ ያልቻለችም ጽናት ማለት ነው። ምክንያቱም ሁሉንም ነገር ስለምታውቅ ማለት ነው። ያሳገተቻትም ያው ጽናትን ሁሉንም ነገር ለኪራ ትናገርብኛለች በማለት የተነሳ እንጂ ጽናት ጋር ምንም ግንኙነታቸው ያው ቢጣሉም እዚህ ቦታ ትደርስም አይመስለኝም ነበረ ሶሲ ማለት ነው። እና እንግዲህ ያው ሰክሮ መጥቶ ነበረ ናሆሜ። በጣም ነበረ የሰከረው ናሆም፣ እየተገለማመጠ ነበረ። እንዴት ነው ለአንዲ ሴት እኔን ቀየር ከሰደብከኝ ምናምን እያለ በጣም ነበር የተናደደው። በጣም ነበረ ምሩን ደግሞ ሲናገራት የነበረው ማለት ነው። እንዴት እኔ ወድጀሽ ጎዳሽኝ እያላት ነበረ። ታስታውሳለህ? መጀመሪያ የመጣይ ጊዜ እንዲያትጎዲያት ነበር ያለከኝ፣ አሁን ደግሞ እሷ ጎዳችኝ ብሎ እየተናገረ ነበርና በጣም ነበር ልቦ የተሰበረው ናሆሜም ማለት ነው። እንግዲህ ምሩን በጣም አዝና ነበረ። በጣም ነበረ በመጠጥ ውስጥ ሆኖ የሚናገረው ነገር ማለት ነው። ያው ምሩንም ወደ class ግባ መኝታ ተኛ ስትለው ልታነሳው ስትል አትንኪኝ አንቺ ሴት እያለ ነበረ። ኪራንም እየገፈታተረው ነበረ። ግን ያው በማንም ሆነ በዛም ሆነ ያው ይዛው ገብታለይ ማለት ነው። እና ያው ቤቲ ደግሞ እንግዲህ ጽናትን አግቻታለሁኝ የምታገበይ ከሆነ ያው ልጅቱን በስነ ስርዓት ምንም ሳላድርጋት እለቅልሃለሁ እያሉ እየተደራደሩ ነበረ ሁለቱም። ጽናትም ያው እንግዲህ እዛ ታግታለይ። ሶሲና ቤቲ ያው እንግዲህ በደላላ ብሏል፣ ባል በደላላ ብሏል ናሆሚ ማለት ነው። እና ቤቲ እኔ ነኝ ያገትኳት እያለች ነበረ። በእኔ የምለው ተተስማማህ ልጅቱን እለቅልሃለሁኝ እንዲታገባኝ እፈልጋለሁኝ እያለች ነበርና ሶሲም በጣም ተደናግጣ ነበረ። እንዴት አንቺ ጋር አንቺ እንኳን ሰው ልታግቺ ዝንብ ማታግቺ እያለቻት ነበረ። ምክንያቱም ያገተቻት ሶሲ ስለሆነ ማለት ነው። ያው እንግዲህ እንዲያገተች አድርጋ ስትናገር ተበላሁ ብላ ነው መሰለኝ። ሶሲም እንግዲህ እኔ ጋ ነው ያለችው ልጅቱ አንቺ ጋ ሳኳን እኔ ጋ ነው ያለችው ስትል በጣም ነበር የደነገጡት ሁሉ ማለት ነው። በጣም ደንግጠው ነበረና እንግዲህ ቤቴንም ሊያገባት ነበረ። ያው በዛ አስፈራርተሽኝ እንዴት ነው ማግባት ባለሆንሻለሁ ወይ ምናምን እያላት ነበረ። እሷም አግብቶሽ እሳ ቢፈታትሽ እያለቻት ነበረ። ሶሲም ችግር የለውም ብቻ ያግባኝ እያለች ነበረ። ሶሲም እንግዲህ ያው እኔ ጋ ነው ያለችው እና ምንም እንዲያታደርጉኝ ድምጿን ላሰማችሁ እችላለሁኝ ስትላቸው ድምጿን አሰምታቸዋለች ማለት ነው። ሶሲ የምትፈልገው ልጁን ይመንልኝ ነው እንጂ ሌላ ነገር አትፈልግም።
ሶሲ ሌላ ነገር አትፈልግም፣ ብቻ አባት ይሁነኝ ነው የምትለው። እናቴ እንዲያትጎዳብኝ አባት የሌለው ልጅ ማሳደግ አልፈልግም እያለች ነውና አባት እንዲሆናት ነበረ። እንግዲህ ኪራም በእሷ ድርድር ስለማያቅ ያው እንግዲህ አንድ ነገር እንድትሆንበት ስላልፈለገ እሺ ችግር የለውም የፈለግሽውን አደርግልሻለሁኝ ብሏት ነበረ። እሷም እንግዲህ ለእናቴ የተነገርክልኝ ልጅቱን እለቅልሃለሁኝ ብላ ቃል ገብታለት ነበረ፣ ሶሲም ማለት ነው። በዚህ መሀል እንግዲህ ያው ድርድሩ ላይ እንዲያሉ ስልክ እናቴ አሁን ስራ ላይ ናት፣ በኋላ ትደውላለች ብላ ስልክ ሲጠባበቁ እንዲያለ ነበረ። አትደውልም እንዴ ማሚ እያለች ነበረና እኔ ምናውቃለሁ እሷ ታልደወለች ለምን እናንተ ቤተሰብ ጋር አንደውልም ስትለው አይ የራስሽ እዛው ጣጣሽን ጨርሽ ስላት ነበረ ኪራ። ምን ነው ያንተን ቤተሰቦች እኮ የኔም ቤተሰቦች ናቸው እያለችው እያለ ነው ታሁን ታሁን ስልክ ተደወለ አልተደወለ እያለች ስትጠባበቁ ጽናት የመጣችው ማለት ነው። ጽናት እንግዲህ ሽንት ቤት ውሰደኝ ብላው ነበር እናጋቹን ተሽንት ቤት እንግዲህ አምልጣ እውነት መቼም ተደብቃ ስለማትቀር ያው እንደምንም አምልጣ መታ እቤት ስትደርስ ነው እንግዲህ ያለቀው ድራማው ማለት ነው። በክፍል ቀጣይ ደግሞ ምን እንደሚፈጠር አናቅም። ያው ዝሮ ዝሮ ልጁ ያንተ አይደለም ሶሲ እየዋሸችህ ነው ብላ ነው ያለቀው። ቀጣይ ክፍል 29 እንግዲህ ሲለቀቅ እናያለን። ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ነባርተኞች ደግሞ አበረታቱኝ ማለት ነው።